በማዕከላዊ ኢትዮጵያ ክልል የሞርሲጦ ኮንስትራክሽንና ኢንዱስትሪያል ኮሌጅ የትምህርትና ስልጠና ተግባሩን በ2015 ዓ.ም ነው የጀመረው። የኮሌጁ ዲን አቶ መኬቦ በየነ በምረቃ ፕሮግራሙ ባደረጉት ንግግር ኮሌጁ ብቁና ተወዳዳሪ የሰው ኃይል በማሰልጠን ስራ ፈጣሪ በማድረግ ወደ ኢንተርፕራይዝ የማሸጋገር ስራ ላይ በትኩረት እየሰራ ነው ብለዋል።
በኮሌጃችን በአምስት ሙያ ዘርፍና በየደረጃ ሰልጣኞች የንድፈ ሀሳብና የተግባር ስልጠና በመስጠት እንዲሁም በተለያዩ ኢንዱስትሪዎች ውስጥ የትብብር ስልጠና እንዲያገኙ በማድረግ ለዛሬ ምረቃ እንዲበቁ ተደርጓል።
የሚሻ ወረዳ ዋና አስተዳዳሪ አቶ አለማየሁ ኤርደዶ በበኩላቸው የሕዝቡ የረጅም ጊዜ ጥያቄ ሆኖ ቆይቶ በ2015 ዓ.ም ስራውን የጀመረው ይህ ኮሌጅ የመጀመሪያ ዙር ሰልጣኞቹን ማስመረቁ ትልቅ የምስራች እንደሆነም አንስተዋል። በምረቃ መርሃ ግብሩ በክብር እንግድነት የተገኙት በማዕከላዊ ኢትዮጵያ ክልል ቴክኒክና ስልጠና ቢሮ ምክትል ኃላፊና የቴክኖሎጂ ሽግግርና ኢንዱስትሪ ኤክስቴንሽን ዘርፍ ኃላፊ አቶ ይስሐቅ ማሱሮ ወደ ቴክኒክና ሙያ ትምህርትና ስልጠና የሚገቡ ሰልጣኞች አማራጭ የጠፋባቸው ሳይሆኑ የሙያ ፍላጎት ያላቸው ዜጎች ናቸው ብለዋል።
በቴክኒክና ሙያ ትምህርትና ስልጠና ውስጥ የሚገቡ ሰልጣኞች አማራጭ የጠፋባቸው ሰዎች የሚገቡበት ተቋም ሳይሆን ፍላጎት ያላቸው የሚገቡበት ተቋም ነው። ስለዚህ የዛሬ ተመራቂዎችም በዚህ ዘርፍ ላይ በፍላጎታቸው ገብተው ተሰማርተው ለምረቃ የበቁ ናቸው።
በምረቃ መርሃ ግብሩ የተገኙት የሀዲያ ዞን የመንግስት ዋና ተጠሪ አቶ ይርጋ ሀንዲሶ እንደገለጹት ለአንድ ሀገርና ተቋም ያለውን ሀብትና ግብዓት እሴት በመጨመር ወደ ውጤት መቀየር የሚችለው የሰው ልጅ ብቻ ነው። በመሆኑም የሰው ልጅ ተጨማሪ እውቀትና ክህሎት ያስፈልገዋል።
ዛሬ ላይ ዓለምንና በዙሪያችን ያሉ ነገሮችን ለመቀየር የሚያስችል እውቀትና ጥበብ የተሰጠው የሰው ልጅ ብቻ ነው። የሰው ልጅ ደግሞ ይህንን ለማድረግ ተጨማሪ እውቀት፣ ክህሎት ያስፈልገዋል። ዛሬም እናንተ የዚህ ተቋዳሽ በመሆናችሁ ከፍ ያለ ኩራትና ደስታ ሊሰማችሁ ይገባል እላለሁኝ።
ያነጋገርናቸው አንዳንድ ተመራቂዎች በሰጡን አስተያየት ኮሌጁ ስራውን ከመጀመሩ በፊት በአቅራቢያቸው የሙያ ስልጠና ለመውሰድ ፍላጎት ቢኖራቸውም ሳያገኙ መቆየታቸውን አንስተው ይህ ኮሌጅ በመከፈቱ የሙያ ስልጠና እድል በማግኘታቸው መደሰታቸውን ገልጸዋል።
ሩቅ ቦታ ቢሆን አልማሪም ነበር፣ ማለት ክፍያ ምናምን ስለሚያስቸግራ አልማሪም ነበር። እዚህ ቅርብ አቅራቢ ስለሆነ በጣም በደስታ አንድ ቀን ቀርቼም አላውቅም።
በገጠር ያሉትን ተማሪዎችን በማስታወስ ይህንን ኮሌጅ በመክፈቱ ክልሉንም መንግስትንም በጣም አመሰግናለሁ።
በዕለቱ ከፍተኛ ውጤት ላስመዘገቡ ተማሪዎችና ለአጋር ተቋማት እውቅናና ሽልማት የመስጠትና የችግኝ ተከላ መርሃ ግብር ተካሂዷል።